ሰላም ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው እጅግ በጣም አስፈሪ በሆኑ ቪዲዮዎች ተመልሻለሁ። ቪዲዮ እንደምትወዱትም አልጠራጠርም። ሁላችሁም like ማድረጋችሁ እንዳትረሱ። እናም ለቻናሉ አዲስ ከሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ቀጥታ ወደ ቪዲዮ እንግባ። ጭንቅላት አልባው መንፈስ። በኢራቅ አገር የሚኖሩ ልጆች ወደ አንድ ከአገልግሎት ውጭ ወደሆነ ትምህርት ቤት በመሄድ ቀረጻ እያደረጉ ነበር። በመጀመሪያ አካባቢም ምንም ነገር አላገኙም ነበር። ነገር ግን ከጓደኛማቾቹ አንዱ 100% ላይ የነበረው የስልኩ ባትሪ አሁን ሊዘጋ እንደሆነ ይናገራል። እሱም ይህንን ከተናገረ በኋላ በአንድ የመማሪያ class ገብተው እየቀረጹ ሳለ አንድ ለማመን የሚከብድ ነገር ይከሰታል።
والله طفى التليفون شوف، والله والله في شحن full. الحمد لله على الخير.
ልጆቹም ይህንን ጭንቅላት አልባ የሆነ ፍጥረት በሰዓቱ አላዩትም ነበር። እነሱም ይህንን ነገር ያዩት የቀረጹትን ቪዲዮ እያጣሩ ሳለ ነበር። ረዥሙ መንፈስ። በአሜሪካ ካሊፎርኒያ ግዛት ውስጥ የሚገኘው ይህ ትልቅ ቤት በአሜሪካ ከሚገኙ እጅግ በጣም አስፈሪ ከሚባሉ ስፍራዎች ውስጥ ይጠቀሳል። እንደ አውሮፓውያን አቆጣጠርም በ2001 ዓ.ም ላይ ሁለት ጓደኛማቾች ቦታውን ለመፈተሽ ይወስናሉ። እነሱም በካሜራቸው ቀርጸው ያስቀሩት ቪዲዮ አሁንም ድረስ በኢንተርኔት ላይ ካሉ እጅግ በጣም አነጋጋሪ ከሚባሉ ቪዲዮዎች መሃል ይጠቀሳል።
What the hell is that? That on the floor. Right there.
የሆነ ሰው ወይንም የሆነ ነገር በበሩ ሲገባ ይታያል። የሚገርመው ነገርም ይህ ነገር በበሩ ሲገባ ዝቅ ብሎ ነበር። ይህ ማለትም የዚህ ነገር ወይንም የዚህ ሰው ቁመት ከ7 ጫማ ወይንም 2.1 ሜትር በላይ ነበር። አሁንም ድረስ ማለትም ከ16 ዓመት በኋላ ይህን ቪዲዮ የቀረጹ ጓደኛማቾች ይህ ቪዲዮ 100% እውነት እንደሆነ ይናገራሉ። ከዛፎቹ ጀርባ የታየው አስፈሪ ፍጥረት። ይህ ቀጥሎ የምናገኘው ቪዲዮ የተቀረጸው በአንድ ህንድ ሀገር በሚኖር ገበሬ ሲሆን በቪዲዮም ይህ ገበሬ የጠፋች ላም ፍለጋ በጫካ ውስጥ ሲዘዋወር ይታያል። ብዙም ሳይቆይ ግን የሆነ ድምፅን ከጫካው ሲመጣ ይሰማል። ገበሬውም ድምፁን ወደ ሰማበት ቦታ ካሜራውን ሲያዞር ይህንን ነገር ይመለከታል። ይህም ፍጥረት ገበሬውን ለማጥቃት ተዘጋጅቶ የተቀመጠ ይመስላል። ይህንንም የተመለከተው ገበሬ በኃይለኛው በመጮህ አካባቢውን ለቆ ይወጣል። በቅርበት ከተመለከትን ይህ ፍጥረት ሲንቀሳቀስ ይታያል። የቪዲዮ quality ም ይህንን ነገር በጥራት ከመመልከት ቢያግደንም ነገር ግን ይህ ነገር ሰው መሰል አፈጣጠር እንዳለው መገመት አይከብደንም። የቪዲዮ ባለቤት የሆነው ገበሬም የከብቱ መጥፋት ከዚህ ነገር ጋር የተገናኘ ሳይሆን እንደማይቀር ይናገራል። አስፈሪው ፍጥረት። ስለዚህ ቀጥሎ ስለምናየው ቪዲዮ ብዙም የሚታወቅ ነገር የለም። የምናውቀውም ይህ ቪዲዮ በደቡባዊ ቬርሞንት ግዛት ውስጥ በአንድ የመዝናኛ ፓርክ እንደተቀረጸ ብቻ ነው። ይህ ቪዲዮም ወደ ኢንተርኔት ከመለቀቁ በፊት በአካባቢው ይኖሩ የነበሩ እንስሳት ወዴት እንደገቡ ሳይታወቅ የጠፉ እንደሆነ የአካባቢው ሰዎች ተናግረዋል። ይባስ ብሎም አንዳንዶች የሞቱ እንስሳትን በጓሯቸው እንዳገኙ ተናግረዋል። ቀጥሎ የምናገኘውን ቪዲዮ በሁለት ልጆች እንደተቀረጸ ይታመናል። እነኚህ ልጆችም ከፓርቲ ወደ ቤት እየተመለሱ ሳለ አጠገባቸው ከነበረ ፓርክ አንድ አስፈሪ ድምፅን ሲመጣ ይሰማሉ። እነሱም ስልካቸውን በማውጣት ይህንን አስፈሪ ቪዲዮ ይቀርጻሉ። በቪዲዮውም የሆኑ ረዥም እጆች ያሉት ፍጥረት ከዛፉ ጀርባ ሲወጣ ይታያል። ይህም ነገር ጸጉር አልባና እጅግ በጣም ቀጭን ነበር። የዚህ ፍጥረት እግሮችም ከሰዎች ጋር ተመሳሳይ ሲሆን፣ ነገር ግን እጆቹን ከተመለከትን ከሰው ልጆች 2 እጥፍ አካባቢ ይረዝማሉ። በመጀመሪያም ይህንን ቪዲዮ የተመለከቱ ሰዎች ቪዲዮ fake ሊሆን እንደሚችል ተናግረው ነበር። ነገር ግን በአካባቢው የሚገኙ እንስሳትን መገደልና መጥፋት ከሰሙ በኋላ ምናልባትም ይህ ፍጥረት ለክስተቱ መንስኤ ሊሆን እንደሚችል ጠርጥረዋል። ሁለቱ ህጻናት። አንዲት እናት ከሁለት ሴት ልጆቿ ጋር ራት እየበላች ነበር። በድንገትም ከሁለቱ ሴት ልጆች ታላቋ አጠገባቸው በነበረው ክፍል የሆነ አስፈሪ ነገር እንዳየች ትናገራለች።
What?
እናትየውም ረጋ ባለ ሁኔታ ልጇን በምን እንደተደናገጠች ብትጠይቃትም ነገር ግን ምንም ምላሽ አላገኘችም።
What was that?
ታናሽ እህቷም ወደ ኋላ ዞራ ካየች በኋላ ምንም ባለማየቷ በታላቅ እህቷ ላይ መሳቅ ትጀምራለች። ቀጥሎም ታናሽ እህቷ ለሁለተኛ ጊዜ ወደ ኋላ ዞራ ስትመለከት እሷም ታላቅ እህቷን ያስፈራትን ነገር ትመለከታለች።
You gotta listen to me. Turn around. Look at me. What's the matter?
የቪዲዮ ባለቤት የሆነችውም አንጄላ ሩዊስ ሁለቱ ልጆቿ በክፍሉ መንፈስ እንዳዩ እንደነገሯት ትናገራለች። የማይታየው እንግዳ። የዩቲዩብ ተጠቃሚ የሆነው ቢስኮቲ 321 ታናሽ እህቱ ምግቡን እየበላችበት እንደሆነ በመጠራጠር የስልኩን ካሜራ በማዘጋጀት ክፍሉን ለቆ ይወጣል። በእርግጥም እህቱ ምግቡን እየበላች ነበር። ነገር ግን በተጨማሪ ከማይታይ ነገር ጋርም ስታወራ ይታያል።
Here's Billy's dinner.
እሷም ለማይታይ ነገር ይህ የቢሊ ራት ነው እንዳለች ጠረጴዛው ላይ የነበረው ሳህን ላይ ያለው ነገር በራሱ ይንቀሳቀሳል። ምን ታስባላችሁ? ይህች ሕፃን ልጅ ከምን ጋር እያወራች ነበር? ስለተከታተላችሁኝ አመሰግናለሁ። ከመናፍስት ቪዲዮዎች በተጨማሪ በዚህኛው ቻናል ምን እንድሰራላችሁ እንደምትፈልጉ comment ላይ ያሳውቁኝ። በሌላ ቪዲዮ እስከማገኛችሁ peace።